እንደገና አንድ ይልል። ወይኔ ጉዴ ፈላ። ማርያምን ሀገር ነገር ነበር ያቀረብኩት። ወይኔ ጉዴ! ደውለውብኝ record ኤን voice ኤን ቪዲዮዬን አስጠፉት። ደሜን ነው ያፈሉ፣ ደሜን ማለት ነው። ሰላም ሰላም ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ቆይማ ኔቱን ላጥፋና ልገላገል። ሆ ምን ነው ሸዋ ምን አይነት እንደው ስራ የሌላችሁ አሁን እንዲደክሜ በስንት ጭንቀት ያጠ ሰላም ሰላም ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን ሰላም ነኝ። እንግዲህ እህት ወንድሞቼ live ላይ እኔ አልቻልኩበትም። አንደኛ ማለት ነው አላስገባኝም፣ የ app ኡ ማለት ነው አላስገባኝም። እና ቲጂ ማሳይተኛለች፣ ሁለት ተማሪ ማሳይተኛለች። ግን እኔ ጋር የሚመጣው ሌላ ነው፣ እንደነሱ አይመጣም ማለት ነው። እንግዲህ 50 እስከምትገቢ አትገቢም ብሏል ዩቲዩብ ላይ። 50 ስትገቢ ትገቢያለሽ ብሎ 50ና 1000 ስትገቢ ትገቢያለሽ ብሎኛል። 50ና 1000 ማስገባት ኃላፊነት የእናንተ ነው። ስለዚህ አስገቡኝ እንዴ! ኦ ማን ገብቶ ማን ይቀራል? እና ቤተሰቦች አሁን ቪዲዮ ሰርቼ ቪዲዮ share ላደርግ ነው። ቪዲዮን ገብታችሁ subscribe፣ like፣ comment በቃ የፈለጋችሁን መጻፍ ትችላላችሁ፣ ጻፉ ማለት ነው። ለ30 ደቂቃ ቤት የገብታችሁ comment እየጻፋችሁ ቪዲዮን አጫውቱ እና እኔ በ security camera እከታተላችኋለሁ። እና ውዶችዬ በመጀመሪያ ሰላም ክርስቶስ ይብዛላችሁ በያላችሁበት ሰላማችሁ ይብዛልኝ ወንድሞቼ፣ እንዲሁም ሙስሊም ወገኖቼ ሰላማችሁ ይብዛልኝ። እንግዲህ ምን ላርግ አሁን? እስኪ ዘማሬ ላቅርብና ከዛ እስኪ መንፈሳዊ ንባብ አነባለሁኝ። ግን ለሙስሊም እህቶቼም ይጠቅማል፣ እውነት ለመናገር ያስተምራል ትምህርቱ ማለት ነው። እናንተ የሚጠቅማችሁን ትወስዳላችሁ፣ የማይጠቅማችሁን ታስቀምጣላችሁ ማለት ነው። እሺ አሁን ወደ ዝማሬው እንሂድና ዝማሬ በመክፈቻ ልዘምር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስላሴ ኃይልና ስልጣን አምኜ እዘምራለሁ። ስምሽን ስጠራው ማርያም፣ ስምሽን ስጠራው ድንግል፣ ለአንደበቴ ማር ነው ለልቤ ሰላም። ስምሽን ስጠራው ማርያም፣ ስምሽን ስጠራው ድንግል፣ ስምሽን ስጠራው ማርያም፣ ስምሽን ስጠራው ድንግል፣ ስምሽን ስጠራው ማርያም፣ ለአንደበቴ ማር ነው ለልቤ ሰላም። ስምሽን ስጠራው ማርያም። የመስቀሉ ፍቅር ሲገባን፣ የመስቀሉ ፍቅር ሲገባን፣ የመስቀሉ ፍቅር ሲገባን፣ የመስቀሉ ፍቅር ሲገባን እመቤታችንን እንወዳታለን። የመስቀሉ ፍቅር የገባቸው፣ የመስቀሉ ፍቅር የገባቸው፣ የመስቀሉ ፍቅር የገባቸው፣ የመስቀሉ ፍቅር የገባቸው እመቤታችን አለች ከጎናቸው። አባ ሕርያቆስ አባታችን የመስቀሉን ነገር ቢገባው ልብ ያፈለቃል መልካም ነገር ከእመቤቴ ጋራ ሲነጋገር፣ ከድንግል ማርያም ጋር ሲነጋገር። የመስቀሉ ፍቅር ሲገባን፣ የመስቀሉ ፍቅር ሲገባን፣ የመስቀሉ ፍቅር ሲገባን፣ የመስቀሉ ፍቅር ሲገባን እመቤታችንን እንወዳታለን። የመስቀሉ ፍቅር የገባቸው፣ የመስቀሉ ፍቅር የገባቸው፣ የመስቀሉ ፍቅር የገባቸው፣ የመስቀሉ ፍቅር የገባቸው እመቤታችን አለች ከጎናቸው። ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም። አንድ ወልዳ ስሙን አበዛችው፣ አንድ ወልዳ ስሙን አበዛችው። አንዱ አገር ስትሄድ መድኃኔዓለም አለችው። አንድ ወልዳ ስሙን አበዛችው፣ አንድ ወልዳ ስሙን አበዛችው። አንዱ አገር ስትሄድ ኢየሱስ አለችው። አንድ ወልዳ ስሙን አበዛችው፣ አንድ ወልዳ ስሙን አበዛችው። አንዱ አገር ስትሄድ ክርስቶስ አለችው። አንድ ወልዳ ስሙን አበዛችው፣ አንድ ወልዳ ስሙን አበዛችው። ለመናኒው ጸሎት ልዩ ዕጣን የዋሻ ሻማ ነሽ እመብርሃን መዓዛሽ ሸተተኝ ከግሸን ናፈቀኝ ትናፍቂኛለሽ ምን ልሆን ትርቢኝም አለሽ ምን ልሆን። ዳዊት በመዝሙሩ ያነሳሻል፣ ያዕቆብ ድንኳን ነሽ ነይ ይልሻል። የእግዚአብሔር ሀገር የሚሉሽ እመቤቴ ማርያም አንቺ ነሽ፣ ወላዲተ አምላክ አንቺ ነሽ። ቤተልሔም ሲሄድ አይሻለው፣ ቀራንዮ ሲሄድ አይሻለው፣ ፍጹም አትለይም ከልጅሽ፣ አንቺስ ልዩ ነው ፍቅርሽ፣ የአንቺስ ልዩ ነው ፍቅርሽ። ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም። ከአንድያ ከልጅሽ ከመድኃኔዓለም ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም። ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መቼ ወድቃለሁ። የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ስምሽን ጠርቼ መቼ ወድቃለሁ፣ ማርያም ብዬ መቼ አፍራለሁ። የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ጨለማ ውጦኝ በጠላት ሀገር ለዘመናትም ስረገጥ ስኖር ዲያብሎስ ማርኮ ሲያሰቃየኝ የዓለሙን መድን ወለድሽልኝ። ከአባቶች ርስት ከአገር ወጥቼ በአሕዛብ ሀገር ስኖር ተሽጬ ደርሰሽ አጽናንተሽ አከበርሽኝ፣ ብቸኝነቴን አስረሳሽኝ። ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መቼ ወድቃለሁ። የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ድንኳኑ ሞልቶ ሰው ታድሞ አስተናባሪው በጭንቀት ቆሞ ምን አቀርባለሁ ብዬ ስቸገር ምልጃሽ ደርሶልኝ ዳንኩኝ ከማፈር። ያሰብኩት ሀሳብ ደመና ሆኖ ቢበተንብኝ እንደ ጉም ተኖ ይሆናል ያልኩት ሳይሆን ቢቀርም በማምላክ እኔስ ተስፋ አልቆርጥም። ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ ምስጋና። እናት አባቴ ባያስታውሱኝ ይህች ዓለም ንቃ ገፍታ ብታየኝ፣ አንቺ ካለሽ ምን እሆናለሁ? አውሎ ነፋሱን ባህሩን አልፋለሁ። ጠላቴ ደርሶ ቢያንገላታኝ፣ መከራ አብዝቶ ቢያሰቃየኝ፣ አላቋረጥም ያንቺን ምስጋና፣ ውለታሽ ድንግል አለብኝ ገና። ስምሽን ጠርቼ መቼ አፍራለሁ? ማርያም ብዬ መቼ ወርቃለሁ? የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ክፉዎች ደርሰው ቢዘቱብኝ አንቺን መውደዴን አስተወኝ። በአሕዛብ መሃል ስምሽን ስጠራ መከታ ሁኚኝ እናቴ አደራ። ጠላቴ ደርሶ ቢያንገላታኝ መከራ አብዝቶ ቢያስጨንቀኝ አላቋርጥም ያንቺን ምስጋና፣ ውለታሽ ድንግል አለብኝ ገና። ስምሽን ጠርቼ መቼ አፍራለሁ? ማርያም ብዬ መቼ ወርቃለሁ? የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። አሜን። ስለ ዝማሬው አምላካችን የልዑል እግዚአብሔር ስም ይክበር ይመስገን። እመቤቴ ቅድስት ድንግል ማርያም ክብር ምስጋና ይድረሳት። አሜን። አሁን ወደ ንባብ ልሄድላችሁ።
ቀንን ስናፍቅ በሌሊት ሆኜ አላተረፍኩም በሰው ታምኜ። ቁልፉ ለማደሪያዬ አሳስበሽልኝ አልፏል ስቃዬ።
ልጅሽ ነው።
ኪዳነ ምሕረት ኮኒ ለልቡናዬ።
እስመ ተማኅፀኑ ለስእልኪ እሺ፣ የምንባቤ ርዕስ ስለ ጮኝነት ነው። ስለ ጮኝነት ክፍል 1 ብዬ እስኪ ላንብብላችሁ። ቀጣይ ደግሞ 50K ታስገባችሁ ክፍል 2ን አቀርባለሁ ማለት ነው። እስከ ክፍል 10 አቀርባለሁ ማለት ነው። ግን እህት ወንድሞቼ ለሁሉም ይጠቅማል ይሄ ማለት ነው። ስለ ሃይማኖት ያለን ብቻ እኛ ኦርቶዶክሳውያን ብቻ ሳይሆን ሙስሊም ወገኖቼ ራሱ የሚጠቅማችሁን መውሰድ የማይጠቅማችሁን መጣል ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስለ እጮኝነት ክፍል 1። መምህር አቤልን የምታውቁት ኦርቶዶክሳውያን የእሱ ጽሁፍ የእሱ ነው ማለት ነው። እሱ ትምህርት ደግሞ በእጮኝነት ዙሪያ ያለው በጣም ብዙ ትምህርት ነው። ይጠቅማል፣ ለሌሎችም ይጠቅማል፣ ለሙስሊም ወገኖቻችንም ይጠቅማቸዋል። ስለ እጮኝነት ማለት ነው። ብዙ ጊዜ ይላል። ብዙ ጊዜ እስኪ እናንተ እዚህ ላይ እንትን አስተያየት ስጡበት። አሁን ላንብብና እስከምቆምበት ድረስ ጽሁፍ ድረስ ላንብበውና እናንተ እሱን ተወያዩበት። ከዛ ቀጥላለሁ ማለት ነው። ሀሳብ ስጡበት። ወይስ እንትን አዛን እያደረገ ነው እንግዲህ ስገዱ፣ ጸልዩ፣ ለሀገራችን ጸልዩ፣ ሁላችሁም ጸልዩ፣ ሀገራችን ሰላም እንድትሆን ማለት ነው። ስለ እጮኝነት ክፍል 1። ብዙ ጊዜ በእጮኝነት ጊዜ ሴቷም ወንዱም ጻድቅ ጻድቅ ነው የሚጫወቱት። እውነት ሐሰት? እናንተ መልሱት እስኪ። ጻድቅ ጻድቅ ነው የሚጫወቱት። አቤት ቅድስና፣ አቤት ብጽዕትነት፣ አቤት ፍጹምነት! ኧረ እሪ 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 ይላል። ሁለቱም እንደ ፖለቲካ ፓርቲዎች ምርጫ ቅስቀሳ መልካም መልካም ነገራቸውን ብቻ ነው የሚያወሩት። ምርጫ እንግዲህ ምርጫ ሲቀሰቀስ እንግዲህ መልካም መልካም መጥፎውን በኋላ አናውቅም። እንግዲህ መልካም ነው ብለን የምንመርጠው የሀገራችን እየበጠበጡብን ነው፣ ሰላማችን ነስተውናል። እና መልካም መልካም ነገርን ብቻ ነው የሚነግሩን በፊት ለፊት ስንገናኝና አዲስ ላይ እጮኝነት ላይ እና በኋላ ግን ከኋላ ያለውን አውጥተን በግልጸኝነት በታማኝነት ካልተወያየንበት በኋላ መዘዙ ብዙ ነው እና ሁሉንም ነገር ሊንደው ይችላል ማለት የገነባነውን ነገር ሊንድብን ስለሚችል እናንተ ተወያዩበት ማለት ነው። እና ሁሉንም ነገር በግልጽ በታማኝነት ያለመደበቅ የሌለንን አለን እያለን ያልሆነውን ሆነን እያለን ከምንቀርበው ሰዎችን ከምናደማ ሰዎችን ልብ እውነቱን እውነት ሐሰቱን ሐሰት ብለን መቅረብ እንዳለብን እኔ እረዳለሁ ማለት ነው። እና መልካም መልካሙን ነገር ነው እንደ ፖለቲካ ምርጫ የሚቀሰቅሱት የሚያወሩት ማለት ነው በእጮኝነት ጊዜ። የሞተ ሰው ግን ይሆን የሞተ ሰው ግን ይኖር ነው እንዴ? ይሆን ይሆን ማለቴ ይሆን ይሆን ይኖር ይሆን ማለቴ አብዛኛው በዚያን ሰዓት ጻድቅ ነው የሚመስለው። ነገር ግን የጮኝነት ጊዜ እንዲህ መልካም መልካሙን ብቻ የሚወራበት ሳይሆን ያለባቸውን ችግሮችም አብረው እያወሩ ሲጋቡ እንዴት ሊፈቱት እንደሚችሉ እየተወያዩ መቆየት ይገባል። ትክክል ነው አይደል? ይሄ ነው ትክክለኛው መልስ ይሄ ነው እንጂ መልካም መልካሙን ነገር ወደድኩ፣ አፈቀርኩ፣ ሞትኩልህ፣ ተሰቀልኩልህ፣ ፈነዳሁልህ፣ ኩላሊቴ እንደ እንትና እንደ መንሱር አሁን እንትናን አሽያን የኔ ኩላሊት ይላት የለ የኔ አይስክሬም እያለ ዋ ውረድ ካይሻ ላይ መንሱር። እና ሁሉንም ነገር በግልጽ አውርቶ በጮኝነት ጊዜ በኋላ በትዳር ደግሞ ትዳር ሲፈጽሙ እንዴት መፍታት እንዳለባቸው መመካከርና መወሰን እንዳለባቸው ነው ጽሁፍ የሚያስረዳው። እናንተ በዚህ ላይ ሀሳብ ስጡ። የለባቸውም አለባቸው። በጮኝነት ጊዜ መልካም መልካሙን ብቻ ነው ማውራት የለባቸው አለባቸው ወይስ መልካሙንም መጥፎውንም ችግራቸውንም አንድ ላይ አውርተው በትዳር በኋላ ሲተሳሰሩ እንዴት መፍታት እንዳለባቸው መወያየት አለባቸው የለባቸው? የእናንተ መልስ ማለት ነው። እጮኝነት እውነተኛ ማንነት የሚያሳውቅበት ነው እንጂ ጻድቅ ጻድቅ ሳይሆን ጻድቅ ጻድቅ የሚጫወቱበት አይደለም። በዋናነት እጮኝነት ያለባቸውን ጉድለቶች የሚተዋወቁበት ነው። ይህም በትዳር ጊዜ እነዚያን ጉድለቶች ለመሙላት የስነ ልቦና ዝግጅት ለማድረግ ይጠቅማል። እጮኝነት ምንድን ነው? ትዳርስ ምንድን ነው? እጮኝነት ለምን? ትዳርስ ለምን? የሚሉ ርዕሰ ጉዳዮችን በዚህ ክፍል እንመልከት። መጀመሪያ እጮኝነት ማለት መጠባበቅ ማለት ነው። ይኸውም ከትዳር በፊት አንድ ወንድ እና አንድ ሴት ለትዳር ከመበቃቃታቸው በፊት እርሷ የእርሱ እርሱ የእርሷ መሆኑን ተማምነው እስከ ሰርጋቸው ዕለት መጠበቅ ማለት ነው። ትዳር ወይም ጋብቻ ማለት ደግሞ ሁለቱ እጮኛሞች በቁርባን አማካኝነት አንድ የሚሆኑበት ሚስጥር ነው። የቅዱስ ማቴዎስ ወንጌል ምዕራፍ 19 ከቁጥር 5 ላይ ማለት ነው። ስለዚህ ሰው አባቱንና እናቱን ትቶ ሚስቱን ይከተላል፣ ሁለቱም አንድ አካል ይሆናሉ ይላል። ሁለቱ አንድ የሚሆኑት እንዴት ነው ከተባለ አንደኛ በምኝታ አንድ ይሆናሉ ማለት ነው። እርሷ ከእርሱ እርሱ ከእርሷ ውጭ ከማንም ጋር ግንኙነት አያደርጉም ማለት ነው። ሁለተኛው አንድ ይሆናሉ የተባለው ልጅ በመውለድ ነው። ሚስቱ ሴት ብትወልድ ሴቷ ያንቺ ናት፣ ወንዱ የኔ ነው ብሎ መለየት የለም። ሴትም ሆነ ወንድ የሚወለደው ልጅ ሌላው አንድ ይሆናሉ ያለው ሴትም ይቅርታ ሴትም ሆነ ወንድ የሚወለደው ልጅ የሁለቱም ልጅ ስለሆነ ነው። ስለዚህ ነው አንድ ይሆናሉ ያለው። ሌላው አንድ ይሆናሉ ያለው ሁለቱም በአንድ ሆነው ያፈሩት ንብረት ይህ የኔ ይህ የኔ ሳይባባሉ በአንድነት ይጠቀሙበታልና ነው እንጂ አካላቸው ተቆራርጦ አንድ ይሆናሉ ማለት አይደለም። ፍትሐ ነገሥት አንቀጽ 24 እንደሚናገረው ጋብቻ ለምን ያስፈልጋል ከተባለ አንደኛ ዘር ለመተካት ነው። ዘፍጥረት ምዕራፍ 1 ቁጥር 28 ብዙ ተባዙ ምድርንም ሙሏት ተብሏል። ልጆችም እግዚአብሔር ለወላጆች የሚሰጣቸው ስጦታ ናቸው፣ በረከት ናቸው። ሁለተኛው ለመረዳዳት ነው። ዘፍጥረት 2 ምዕራፍ 20 ላይ እርሱ ቢደክም አይዞህ ብላ አጽንታ እንዲታበረታው፣ እሷ ብትደክም አይዞሽ ብሎ እንዲታበረታታው ነው። ሶስተኛው ለአቅሎሎ ፍትወት ስጋ ነው። ሶስተኛው ለአቅልሎ ፍትወተ ስጋ ነው። አዳም ከገነት ከተባረረ በኋላ ፍትወት እኩያት ሰልጥኖበታል። ስለዚህ የሰው ልጅ በገነት እያለ የፍትወት ስሜት አይሰማውም ነበረ። ከገነት ከወጣ በኋላ ግን ፍትወት እንስሳዊት ስልጠናበታለች። ፍትወት እንስሳዊት ሰልጥናበታለች። ከአስሩ ሕግጋት አንዱ አታመንዝር ነው። ዘፍጥረት ዘጸአት ምዕራፍ 20 ከቁጥር 14። ማመንዘር ማለትም በትዳር ያንተ ካልሆነ ሴት ጋር የፍትወት መገለጫዎችን ማለትም መሳሳም፣ በስልክ ወይም በአካል ተገናኝቶ ዝሙት ቀስቃሽ ንግግሮችን መነጋገር፣ ዝሙት ቀስቃሽ አካላዊ ንክኪዎችን ማድረግ የመሳሰሉት ማድረግ ነው። ይህም ትልቅ በደል ነው። እኒህን ነገሮች ከተጋባህ በኋላ ከሚስት ጋር ማድረግ ትችላለህ። ገና ካላገባሃት እጮኛህና ከሌላ ሴት ጋር ግን ማድረግ ፈጽሞ ኃጢአት ነው። ከአስሩ ትእዛዛት አንዱን ማፍለስ ይሆናል። ይህ በወንጌልም ጸንቷል። የቅዱስ ማቴዎስ ወንጌል ምዕራፍ 5 ከቁጥር 28 ላይ ማለት ነው። ወደ ሴት ያየ ሁሉ የተመኛትም ያን ጊዜ በልቡ ከእርሷ ጋር አመንዝሯል ተብሏል። ከዚህ ላይ ሴት ተብላ የተገለጠችው ከሚስት ውጭ ያሉትን ሁሉ የሚያመለክት ቃል ነው ይላል። እሺ፣ ክፍል አንድ ይሄን ይመስላል። ወስብሐት ለእግዚአብሔር። ትምህርት እንደወሰዳችሁበት አምናለሁ ማለት ነው። እንግዲህ ክፍል ሁለት ቀርባለሁ። አሁን ላይ ስገባ comment ኣችሁን እያነበብኩኝ ክፍል ሁለትን እቀጥልላችኋለሁ ማለት ነው እና ብዙ ያስተምረናል። በእጮኝነት ጊዜ ጓደኛ የኔ ነው ብለን ባሰብነው ሰው ጋር ለቁም ነገር ስንወያይ መልካም መልካሙን ብቻ ዝም ብለን ማውጣት ሳይሆን ከነ ጉድለታችን ጉድለት የእሱንም የእሷንም ተማምኖ በእውነት መንገድ ስንሄድ ሁሉ ነገር የሰመረ ይሆናልና ሁሉንም ነገር በግልጽ መወያየት እንዳለብን ተረድቻለሁኝ። እናንተ ደግሞ የተረዳችሁትን በ comment ጻፉ ማለት ነው። Comment የምትጽፉት ደግሞ እስከ መጨረሻው ቪዲዮውን አጫውታችሁ ስትሰሙ ነው ማለት ነው። 30 ደቂቃ በላይ አላሳልፍም ቪዲዮውን፣ ምክንያቱም ያው ሰዓቱ ህጉን አልጥስም ማለት ነው። እና comment የምትሰጡትን አነባለሁኝ ምን እንዴት ተረዳችሁ ማለት ነው። አለዛ ያው comment አይሻዬ ምናምን የሚል የለም። እንግዲህ እኔ ጋር የዛሬው እንግዲህ የሁለተኛ ዙር ተረኛ ላይ አይሻዬ የኔ ኩላሊት የኔ ማር የኔ ምር ነው የሚላት። ማር እኮ አይላትም፣ መር ነው የሚላት። መር አይሻዬ መር እያለች ነው እንግዲህ መንሱር ማለት ነው። ይህን ይመስላል እህቶቼ። በተረፈ ሰላማችሁ ይብዛልኝ እያልኩኝ ቀጣይ በ live እንድንገናኝ ደግሞ የእናንተ ትብብር ያስፈልገኛል ማለት ነው። እናንተ ከረዳችሁኝ subscribe ከሞላልኝ live ገብተን ስንወያይ እንደዚህ ፍቅራችን እንደዚህ በ comment የተለያዩ ነገሮች መባባላችን ለእኛ ትልቅ ነገር ነው፣ ፍቅር ነው። ለነገ ትውልድ ለዚህ ለዩቲዩብ ብለን ብቻ አይደለም መሰባሰባችን ማለት ነው። እውነት ለመናገር ዩቲዩብ ብቻ ሳይሆን የእውነት አገራችን ከገጠማት ፍቅር፣ አገራችን እንደዚህ የሆነችው ፍቅር በማጣት አይደለም። ስለዚህ እስላም ክርስቲያኑ ሁሉም ተዋዶ የሚኖርባት ትልቅ ሀገራችን ኢትዮጵያ አሁን በተለያዩ ሴራዎች ሀገራችን ሲኦል ወጥቷል ማለት ነው። ስለዚህ እኛ ነገ ጧት ከስደት ገብተን የት ነው የምንሰራው? የት ነው የምንኖረው? አሁን እኛ እዚህ ላይ መፋቀር፣ መዋደድ፣ መተባበር፣ እርስ በርሳችን መደጋገፍ አለብን ማለት ነው። እውነት ለመናገር ፍቅር ከሌለን ሁሉም ነገር ከንቱ ነው። በእኛ በሃይማኖት ፍቅር ከሁሉም በላይ ፍቅር ነው እና ፍቅር ከሌለ ደግሞ ምንም፣ ለምን ዘጠነኛ ፎቅ ቤተ ክርስቲያን አሰራም፣ ለምን አገር አገዛም፣ ፍቅር ከሌለ ባዶ ነው በእኛ ጋር ማለት ነው። እንግዲህ በሙስሊሞችም እንደዛ ነው የሚሆነው። ፍቅር ነው ዋናው። ለሰው ልጅ እምነት ካለ ፍቅር፣ ሰውን መፍቀር፣ እርስ በርስ መፋቀር፣ ጥላቻ እንደዚህ ምናምን ነገር ወደኋላ ትተን ፍቅር ካለ ሁሉም ነገር ያማረ የሰመረ ይሆናል ማለት ነው። እና መፋቀር አለብን፣ መተሳሰብ አለብን፣ መረዳዳት አለብን። በቻልነው ነገር በቃ በምንችለው ነገር መረዳዳት አለብን። በየሃይማኖታችን መጸለይ አለብን ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን እንዲመልስላት ሀገራችን ኢትዮጵያ ትንሳኤውን እንዲያሳየን ሁላችንም እንበርታ እህት ወንድሞቼ። እና ይሄን ይመስላል እንግዲህ 30 ደቂቃ ሊሞላኝ ነው። እግዚአብሔር ይስጥልኝ፣ አመሰግናለሁ። ሁላችሁም አበረታቱኝ፣ ደምሩኝ፣ ደምሩኝ፣ ደግሞ ቀቡኝ፣ ሁላችሁም ቀቡኝ፣ ላይ ቀቡኝ። እኔም እንደምቀቡ አላውቅም ሲሉ ሰምቼ ነው ቀቡኝ የምለው ራሱ። እና ቀቡኝ እንዴ! ምንድን ነው እንዴ? ስንት ኪሎ ነው? በስንት ብር ነው የምታወጡለት? ስንት ኪሎ? ቀቡኝ። እሺ ቀቡኝ። እንትናዬ ቀብታኛለች። የኔ ውድ አንድ እህቴ ሙስሊም እህቴ ቀብታኛለች። ባለፈው ከትናንት ወዲያ የገባችው እህቴ ቀብታኛለች። አንድ ሰው ነው እስካሁን የቀባኝ እና ቀቡኝ ተናግሬያለሁ። አቢ ቀባይ ብለው እምቢ ብሏል። እና ቀቡኝ፣ ቀቡኝ ሁላችሁ ባቀቡኝ ሳለነ ቅድስትም ቀብታኛለች የኔ ውድ እህት። እንደ እግዚአብሔር ያለ ማንም የለምና፣ እንደ እግዚአብሔር ያለ ማንም የለምና፣ እልል በሉ ቆሙ ለምስጋና፣ እልል በሉ ቆሙ ለምስጋና። ባህር ላይ ሲራመድ ሞገስ አለው እርሱ። ለሥላሴ ይድረስ ምስጋናችን፣ ተሸንፈን እንደ እግዚአብሔር ያለ ማንም የለምና፣ እልል በሉ ቆሙ ለምስጋና፣ እልል በሉ ቆሙ ለምስጋና። እና እንዴት ናችሁ? በተረፈ እህቶቼ እንግዲህ ሙቀት እየቀቀለን ሙከየፍ ስር ቁጭ ብለን ነው ማለት ነው። ራሳችሁን ጠብቁ፣ ውሃ ጠጡ። ደግሞ ቀዝቀዝ ውሃ በጣም አትጠጡ፣ ግን በጣም ደግሞ አትቆሙ። እህቶቼ ራሳችሁን ጠብቁ። እና ዳግመኛ ዙር ግን በ live እንዲመጣ አድርጉኝ እንዴ! እናንተ ካላገዛችሁ ማን ሊያግዘኝ ነው? እሺ እንዴ ሆ ዳግመኛ እንደው አሪፍ አሪፍ ወሬ እንዳወራችሁ በ live አምጡኝ፣ subscribe ሙሉና ማለት ነው።
አሪፍ አሪፍ ወሬ፣ አሪፍ አሪፍ ውይይት እንዳመጣ እንድንወያይ በ live አምጡኝ እላችኋለሁ። የኔ ወዶች እወዳችኋለሁ፣ አከብራችኋለሁ። መልካም የስራ ጊዜ ይሁንላችሁ። መልካም ምሽት ይሁንላችሁ። Bye bye።